ሀጂዋ የምስራች!
ምን አገኘህ?
ልጅ ወለድኩኝ። ሚስቴ አራት መንታ አሳቀፈች።
አራት መንታ? በዚህ ኑሮ ውድነት አራት መንታ አሸከመች?
ኧረ እንዲማ ይበሉ ሀጂ፣ የራሱን ርዝቅ ሲሳዩን ይዞ እኮ ነው የሚወለደው ልጅ።
መለስከኝ። አሁን እዚህ ጋር መለስከኝ። እውነትህን ነው። ከባለቤት አራት መንታ ስድስት ሆናችሁ ማለት ነው አይደለም? የቤት ኪራይ ትጨምራለህ። በቃ።
እንዴ ሀጂ፣ የኑሮዬን ሁኔታ እያወቁ ከየት አምጥቼ
አንተ አይደለምስ የምትከፍለኝ? ረሳኸው? አራት ሲሳይ አራት ልጅ ማለት ቀላል አይደለምስ? ይኸውልህ አንዱን ልጅ ለቤት ኪራይ ብታውለው፣ አንዱን ደግሞ አስቤዛ ምንም ብትገዛ፣ በጣም አራት ልጅ ቀላል አይደለም። አራት ስል ምን ትዝ አለኝ? የወርቄ ድመት አራት ልጅ ወልዳለች አሉ። ከዛ ሁለቱን በላችሁ። ወርቄ እኔ በላሁ ትበለኝ፣ ድመቷም ራሷን በላችሁ ትበለኝ። እንደዛ ነገር ብቻ ኑሮ ውድነት ያለበት ሁኔታ ሰው ሙጭ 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 ሲያረጓት አለች በላቻቸው ይሁን። አሁን ይሄን ያመጣሁልህ ለምንድን ነው? ልጅ ጥሩ ነው እንኳን ደስ አለህ ለማለት ነው።
ሀጂ ግን ብንተዛዘን ጥሩ ነው።
አሁን እኔ ከአንተ ትርፍ አገኛለሁ ብዬ ነው። ሚስትህ እኮ ብዙ መውለድ ብቻ አይደለም፣ ሽንት ቤትም ከገባች ብዙ ጥላ ነው የምትወጣው። ደግሞ መጀመሪያም ነግሬሃለሁ። ምን አልኩህ? መጀመሪያ ስትገባ እኔ ቤት የሚችለው ሁለት ሰው ነው፣ ከሁለት ሰው በላይ አይቀበልም የኔ ቤት ብዬሃለሁ።
ኧረ ሀጂ አላሉኝም።
አላልኩህም? የምትወልድ አልመሰለኝም። መስጂድ ላይ ሲናገሩ ነው የሰማሁት። ምን አሉ? የአላህ ታምሩ ድፍን ካለ ድንጋይ ውሃ ይወጣል አሉ። በአይናችን አየ ነው። አራት መንታ